ወንድሞች ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? አሜን። አምላከ ተክለ ሃይማኖት በቸርነቱ በምሕረቱ ጠብቆ ኃይሉን ጉልበቱን ጤንነቱን ሰጥቶ ይህችን ቀን ባርኮ ቀድሶ እዚህ ሰዓት ስላደረሰን ክብርና ምስጋና ለእርሱ ይሁን። የእመቤታችን የድንግል ማርያም አማላጅነት፣ የጻድቁ የአባታችን የአቡነ ተክለ ሃይማኖት ጸሎትና በረከት ከሁላችን ጋር ይሁን። እንደ እግዚአብሔር መልካም ፈቃድ የተወሰነ የእግዚአብሔርን ቃል እንነጋገራለን። ኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 ላይ ያለውን ኃይለ ቃል መነሻ አድርገን ስለ ዛሬው በዓል እንማማራለን። የቃሉ ባለቤት ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የምድር ነገድ ሁሉ በአንተ ይባረካሉ። የምድር ነገዶች ሁሉ በአንተ ይባረካሉ። ኦሪት ዘፍጥረት ምዕራፍ 12 ከቁጥር 3 ላይ የምናገኘው ኃይለ ቃል ነው። ይህን ኃይለ ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህ ቃል የተነገረው ለደጉ ለአባታችን ለአብርሃም ነው። ደጉ አባታችን አብርሃም መንገዱን ከእግዚአብሔር ጋር ስላደረገ፣ በእግዚአብሔር ሕግና ትእዛዝ ስለተጓዘ፣ አምላኩን ፈጣሪውን ከቤተሰቡ በበለጠ ፈልጎ ስላገኘ መድኃኔዓለም ክርስቶስ በቤቱ በአንድነት በሦስትነት ተገኝቶ አብርሃም ደግ ስለሆነ፣ የእግዚአብሔር ሰው ስለሆነ፣ መንገዱ መልካም ስለሆነ፣ አካሄዱ ጥሩ ስለሆነ፣ አብርሃም የሄደበት መንገድ እግዚአብሔርን የሚያስደስት ስለነበረ አምላክ አብርሃም ወደ ቤቱ መጣ። ደጉ አብርሃም፣ ቅዱሱ አብርሃም ሁላችንም እንደምናውቀው በምድር ላይ ሲኖር ጉዞ ከእግዚአብሔር ጋር ያደረገ፣ በዛ በሚኖርበት ቦታ ሁሉ እንደ አብርሃም ማንም የሌለ፣ ደግነቱ በምድር ላይ የታወቀ፣ ደግነቱ ለሰው አይደለም እግዚአብሔርን ፈጣሪ ራሱ ያስደነቀ መልካም ሰው ነበረ። አባትና እናቱ ጣዖት ነበረ የሚያመልኩት። እሱ ግን እግዚአብሔር ማስተዋሉን ሰጥቶት ጥበቡን ሰጥቶት ከነሱ በተሻለ መንገድ ተጓዘ። ጣዖትን ሁሉ ትቶ እግዚአብሔርን ተከተለ። የፀሐይ አምላክ ሆይ ተገለጽልኝ አለ። ስለዚህ እግዚአብሔር ደግሞ ልመናው ደስ ስላሰኘው ሐሳቡ መልካም ስለሆነ ለአብርሃም ተገለጸለት። በቤቱ ገብቶ ቃል ኪዳን ገባለት። ልጅ አልነበረው፣ ልጅ እንዲያገኝ፣ ቤቱ ሁሉ እንዲባረክ ደጉ አብርሃም በቤቱ ሥላሴን አስተናገደ። ስለዚህ ነው ስሉስ ቅዱስ አጋዕዝተ ዓለም ሥላሴ በቤቱ ተገኝተው ባረኩት። ችግሩን ሁሉ ፈቱለት። ችግሩ ሁሉ ተፈታ። እግዚአብሔርን የያዘ ሰው፣ እግዚአብሔርን የተከተለ ሰው ሁልጊዜ ችግር የለበትም፣ መከራ የለበትም። ዋናው ማመን ነው እንጂ ከልቡ ነው እሱ ያምን የነበረው፣ ከልቡ ነው ይከተል የነበረው። ከዚህ በኋላ እግዚአብሔር ለአብርሃም ቃል ኪዳን ገባለት። የምድር ነገዶች ሁሉ በአንተ ይባረካሉ አለው። የምድር ነገድ ሁሉ አንተን የሚመስሉ፣ በአንተ መንገድ የሚጓዙ፣ እነዚህ ነገዶች ሁሉ በምድር ላይ ይባረካሉ አለ። ስለዚህ ከምድር ነገድ ሁሉ የተባረኩ የአብርሃምና የሳራ ልጆች የሆኑትን ደጋግ የሆኑ ሰዎችን ዛሬ በምድር ላይ እናገኛለን። ጸጋ ዘአብና እግዚአርያ ተክለ ሃይማኖትን የወለዱ ቅዱሳን ነበሩ ይላቸዋል መጽሐፍ ቅዱስ። ልክ እንደ አብርሃም እንደ አባታቸው መልካም የሆኑ ደጋግ የሆኑ ከእግዚአብሔር ጋር የሚኖሩ ነበሩ። በዛ በሚኖሩበት አካባቢ በደግነታቸው የሚታወቁ፣ በመልካምነታቸው የሚታወቁ፣ የተራበ ሰው የሚጠግበው በካህኑ በጸጋ ዘአብ ቤትና በእግዚአብሔር ቤት ነበረ። ልብስ የሌለው ልብስ የሚያገኘው በጸጋ ዘአብና በእግዚአብሔር ቤት ነበረ። ካህኑ ጸጋ ዘአብ ሁልጊዜ እግዚአብሔርን ያገለግላል። ጠዋትና ማታ በእግዚአብሔር ቤት ነው የሚገኘው። እግዚአብሔርን ነው የሚያገለግለው። ጠዋት ማታ ወደ እግዚአብሔር ይጸልያል። መስዋዕቱን ይሰዋል፣ ጸሎቱን ይጸልያል። ሰውና እግዚአብሔርን ያገናኛል። ደግ የሆነ ካህን ነበረ። ሚስቱም በመጀመሪያ ስሟ ሳራ ነበረ። ልክ እንደ እናቷ እንደ ሳራ እንደ አብርሃም ባለቤት ደግ ነበረች። የመጀመሪያ ስሟ ሳራ ነበረ ነው የሚለው የጸጋ ዘአብ ባለቤት። ዛሬ እግዚአብሔር የምንላት ደግ እናት መልካም እናት ነበረች። በጣም በአካባቢያቸው በደግነት በመልካምነት የታወቁ ነበሩ ነው የሚለው ገድሉ ተአምሩ። እና ሀብታም ነበሩ። ሀብታቸው ስፍር ቁጥር የለውም፣ ተቆጥሮ አይደረስም የነበረውን ሀብት ተመለከቱት። አንድ ቀን ይህ ሁሉ ሀብት ተርፎናል፣ ይህ ሁሉ ሀብት አለን፣ እኛም ነገ ከዚህ ዓለም እናልፋለን። ሀብቱን ማን ይረከበዋል? ሀብቱን ማን ይወርሰዋል? ይህ ሁሉ ሀብት ለእኛ ደስታ አይሆንም፣ ለእኛ ሰላም ሊያመጣልን አይችልም። ደስታ ሊያመጣልን አይችልም። አዎ ከሀብታችን ለተቸገር እናብላለን፣ ለተጠማ እናጠጣለን፣ ልብስ የሌለውን እናለብሳለን፣ ብዙ ነገር እናደርጋለን። የቀረውን ለእኛ ሊሆን አይችልም። ምን ይጠቅመናል ብላ እግዚአብሔር ለካህኑ ለጸጋ ዘአብ ነገረችው። እሱም መልካም ሐሳብ ነው። ምን እናድርግ ታዲያ? ሀብታችንን የሚወርስ እኛን የሚያገለግል የሀብት ችግር የለብንም፣ የገንዘብ ችግር የለብንም። እኛ ችግራችን አንድ ነገር ነዋል። ሁሉ ነገር አለ፣ ነገር ግን ልጅ የለንም። ሀብቱ የልጅ ያህል ደስታ ሊሰጠን አይችልም። ሀብት አለ፣ ልጅ የለንም። ምንድን ነው ማድረግ ያለብን? ተነጋገሩ። መቼስ ልጅ የሚገኘው ከእግዚአብሔር ነው። ያበላሉ፣ ያጠጣሉ፣ መልካም ሰዎች ናቸው። እግዚአብሔርን በድለዋል፣ ስለበደሉ ነው ልጅ ያልሰጣቸው እንዳንል መልካም የሆኑ ሰዎች ናቸው። ግን እግዚአብሔር ደግሞ ምክንያት አለው። አንዱን ሺህ አድርጎ ሊሰጣቸው እግዚአብሔር ደግሞ የታመነ ነው፣ ጊዜ አለው። ልበ አምላክ ዳዊት ጸኒሐ ጸናሕክዎ ለእግዚአብሔር ሰምዐኒ ወተመይጠኒ አለ። እግዚአብሔርን ደጅ ጠናሁት፣ አዎ ሰማኝ መለሰልኝም ይላል። እግዚአብሔር እንደ ሰው አይቸኩልም፣ ጊዜ አለው። ትዕግስት ይፈልጋል፣ እርጋታ ይፈልጋል፣ መረጋጋት ይፈልጋል። በችኮላ የሆነ ነገር ፍጻሜ የለውም። እግዚአብሔር እንደ ሰው አይደለም የሚሰራው፣ እንደ ሰው አይደለም የሚሰጠው።
እግዚአብሔር ቸኳይ አምላክ አይደለም፣ ትዕግስተኛ አምላክ ነው። ትዕግስት የሌለው አምላክ ቁጡ አምላክ ቢሆን ኖሮ አይሁድ ሲደበድቡ ዝም ይል ነበር? ይታገስ ነበረ? ግን የትዕግስቱ የባህሪው ነው። ደግነቱ የባህሪው ስለሆነ ይታገሳል። የእኛን ትዕግስት ያያል፣ የእኛን ጥንካሬ ያያል፣ የእኛን እምነት ይመለከታል። እግዚአብሔር ምን ያህል ጠንካሮች ናቸው፣ ምን ያህል ያምናሉ፣ ስሰጣቸው ነው የሚያመልኩኝ ወይንስ ስቆይም ከኔ ጋር ናቸው ይላል እግዚአብሔር። አዎ ጻድቁ ኢዮብን ሁላችንም እናውቃለን። በሀብት የከበረ ነው፣ ልጆችም ነበሩት። አዎ ያ ሁሉ ሀብት ልጆቹ እንዳልሆነ ሲሆኑ፣ ነገር ግን እግዚአብሔርን አልካደም። በቁስል እስከ መነደፍ ድረስ ሲደርስ፣ ነገር ግን ፈጣሪውን አልካደም። እንዲህ ያለ ክርስትና፣ እንዲህ ያለ እምነት ሲኖረን ብቻ አይደለም እግዚአብሔርን የምናመልከው፣ ሳይኖረንም ጭምር ነው። ደስ ሲለን ብቻ አይደለም እግዚአብሔርን የምናመልከው፣ አዎ በሐዘንም ጊዜ ነው እግዚአብሔርን ማምለክ ያለብን። ሲኖረን ወደ እግዚአብሔር ማንመጣ ከሆነ፣ ሲቸግረን ከሆነ ወደ እግዚአብሔር ቤት የምንመጣው፣ እግዚአብሔር ደግሞ እያንዳንዱን ያውቃል። ይፈትን ልበ ወኩላሊተ እግዚአብሔር። እግዚአብሔር ልብና ኩላሊት ያሰበውን ያውቃል። የእያንዳንዳችን ሀሳብ የእያንዳንዳችን ማንነት በሱ ዘንድ ነው ያለው። እኛ ሳንናገር እኛ ሳናስብ እሱ ያውቃል። ምን ለማለት እንደፈለግን ምን ለመስራት እንደፈለግን ገና ሳንነገረው ያውቀናል እግዚአብሔር። ስለዚህ እግዚአብሔርና ጸጋ ዘአብ በደግነታቸው የታወቁ ነበሩ። ነገር ግን ልጅ የላቸው። እነሱም ልጅ ይፈልጋሉ። በጣም በሚገርማቸው ከእነሱ አልፈው ይቸገሩላቸው የነበሩ ያዝኑላቸው የነበሩ ሰዎች ግን በአካባቢ የነበሩ ሰዎች ናቸው። ምን እያሉ? ጸጋ ዘአብ የእግዚአብሔር ሰው ነው፣ አገልጋይ ነው። እግዚአብሔር እንደዛ ያበላሉ፣ ያጠጣሉ። እግዚአብሔር ሆይ ደግ ናቸው፣ ለምን ልጅ ነሳቸው እያሉ ይጸልዩላቸው ነበረ። እግዚአብሔርን ይለምኑላቸው ነበረ። የአካባቢው ህብረተሰብ ከእጃቸው የበላ ከእጃቸው የጠጣ መልካምነታቸውን ያወቀ ይጸልዩላቸው ነበር። ደስ ይላል። እግዚአብሔር ልጅ እንደዚህ መተሳሰብ ሲኖር አንዱ የቸገረውን አንዱ ሲረዳው ሲጸልዩለት ደስ ይላል። በእውነት የክርስትና ሕይወት ይሄ ነው። እግዚአብሔር የሚወደው ይሄ ነው። በዚህ ሁኔታ እያሉ እያበሉ እያጠጡ እየኖሩ ልጅም እየፈለጉ እያሉ በዚያ ጊዜ አንድ ከሃዲ ንጉሥ መተሎሜ የሚባል ተነሳ። መተሎሜ ይባላል። በዛ አካባቢ ተነሳ። ከሃዲ ነው። ለጣዖት ያስመልካል። ሰውን እየማረከ ይወስዳል። ሚስቶቻቸው ሁሉ እየማረከ የአካባቢውን ይወስዳል። ንብረቶቻቸው ሁሉ እየማረከ ያስወስድ ነበረ። ያን አካባቢውን በሙሉ ወረረው። እንዲሁም የንጉሱ ሰራዊት ከሰራዊቱ አንዱ ጸጋ ዘአብን ለመማረክ ይከታተል ነበር። በኋላ ጸጋ ዘአብ እግዚአብሔር ጠብቋቸው፣ እግዚአብሔር ረድቷቸው እያባረራቸው እያለ በባህር ውስጥ ገቡ ነው የሚለው። በባህር ውስጥ ገቡ። ማን? ካህኑ ጸጋ ዘአብ። ከዛ ይከተላቸው የነበረው ይዞ ማርኮ ይዞ ሊሄድ ሲጠብቅ፣ እሳቸው ግን በባህር ውስጥ ነበሩ። የእግዚአብሔር ምሕረት እየጠበቃቸው የእግዚአብሔር ምሕረት ከእነሱ ጋር ስለነበረ ደግ የእግዚአብሔር ሰው ስለነበረ ጸጋ ዘአብ ከዛ በኋላ ሰልችቶት ሄደ። ባህሩ ግን እንደ ድንኳን ሆነቻቸው ነው የሚለው። እንደ ድንኳን ሆነቻቸው። ከዚያ እንደገና ተመልሶ የአካባቢውን ሰው መውረር መማረክ ጀመረ። ሀብቱንም እግዚአብሔር ማረከና ወሰደ። ከዛ እግዚአብሔር አዘነች። እኔ የካህኑ የጸጋ ዘአብ ባለቤት ነኝ፣ ሁልጊዜ ጠዋትና ማታ አንተን ያገለግልሃል። እግዚአብሔር ሆይ ስለምን ለማያምን አሳልፈህ ሰጠኸን? ምን አጠፋን? ምን በደልን? እያለ ታለቅስ ነበር። ከዚያ ማርከው ወሰዷት። በጣም መልከ መልካም ነበረች ነው የሚለው። ውስጧም መልካምነት የተሞላ መላ አካሏ መልካም የነበረች ነበረች። ከዚያ በኋላ ወሰዱና ለመተሎሚ ሰጡት። ይኸው ማርከን አምጥተንልሃል፣ ለአንተ ሚስት ትሆን አሉት። አይሁዳውያን በባህሪያቸው 40 ቀን ይቆያሉ። ሌላው ከሌላ ቦታ ላይ ቢማርኩ ለትዳር ቢፈልጉ እስከ 40 ቀን ድረስ ግን መቆየት ግዴታቸው ነበር። እና አየና ደስ አለው። እንኳን አመጣችኋት። እሱ ብዙ ሚስቶች አግብቷል። እምነት የለውም፣ እግዚአብሔርን አያውቅም። ብዙ ሚስቶች ነው የነበሩት። እንኳን አመጣችኋት፣ በጣም መልከ መልካም ነኝ፣ ቆንጆ ነኝ፣ የሚስቶቼ ሁሉ ኃላፊ ትሆናለች አለ። በሚስቶቼ ላይ ሁሉ ሾማታለሁ፣ እንኳን አመጣችኋት። ነገር ግን አለ ለብቻዋ እስከ 40 ቀን ድረስ ተንከባክባችሁ አስቀምጡልኝ። አዎ ለእጇ ወርቅ አድርጉላት፣ ልብስም አልብሱና አንከባክቧት። ከ40 ቀን በኋላ ሰርግ ደግሰን አገባታለሁ አለ። እስከዚያ ድረስ እግዚአብሔር ልክ ያንን የቤተ መንግስቱ ልብስ አልብሰዋታል። እምቢ ማለት አትችልም፣ ሴት ነች፣ መታዘዝ ነው ያለባት። ነገር ግን ወደ እግዚአብሔር ታለቅሳለች፣ ወደ እግዚአብሔር ታዝናለች። ሌሊት ሌሊት ሲተኙ የለበሰችውን ክብረ መንግስት አውልቃ እየሰገደ ወደ እግዚአብሔር ታለቅስ ነበር። ልክ ሳይነሱ ያንን ልብስ ደግሞ ትለብሰው ነበር። እንዲህ እያለች ወደ እግዚአብሔር ታለቅስ ነበር። መልአኩ ቅዱስ ሚካኤልን በጣም ይወዱታል። በወንበሩ ዝክር ይዘክራሉ እና ቅዱስ ሚካኤል ከፈጣሪ ዘንድ አማልደኝ፣ ከማያምን እጅ አውጣኝ። አዎ ይህ የማያምን እኔ የካህን ሚስት ነኝ፣ በማያምን እጅ ወድቄአለሁ፣ እባክህ ወደ ፈጣሪ ለምንልኝ እያለች ታለቅስ ነበር፣ ታነባ ነበር። ከዚያ በኋላ ጸሎቷን እግዚአብሔር ሰማው። የለም እኔ ከአንቺ ጋር ነኝ፣ እኔ ከእናንተ ጋር ነኝ አላቸው እግዚአብሔር። ከእናንተ ጋር ነኝ። አዎ ሊያስብ ይችላል፣ ነገር ግን ሊያደርገው አይችልም። እኔ ከእናንተ ጋር ነኝ። የማያምን እናንተን ሊያረክስ አይችልም፣ አንቺን ሊያረክስ አይችልሽም አለ እግዚአብሔር። አይዞህ። ከዚያ በኋላ ነው 40 ቀን ልክ አንድ ቀን ሲቀረው መልአኩ በክንፉ እግዚአብሔር አምጥቶ ካህኑ ጸጋ ዘአብ በሚያገለግልበት ቦታ ላይ ያስቀመጣል። ከማያምን እጁ አስጥሎ መልአኩ ቅዱስ ሚካኤል የሚወዱት መልአክ፣ የሚዘክሩት መልአክ፣ ሁልጊዜ የሚማጸኑት መልአክ ቅዱስ ሚካኤል በክንፉ ነጥቆ እነሱ ሲያውቁ ካህኑ በሚያገለግልበት ቦታ ላይ ከዚያ በኋላ ሽፍንፍን ብላ በቤተ መቅደሱ ቆማለች። ካህኑ ጸጋ ዘአብ ያጥናል፣ ያገለግላል እና ቆማ ሲያይ አትወጣም፣ ትጸልያለች፣ ተሸፋፍናለች፣ ማወቅ አልቻለም። እና ምን አለችው? በኋላ ዘግቶ የሚወጣበት ሰዓት ደረሰ። ቀረብ አለና እህቴ ሆይ እኔ ዘግቼ ልወጣ ነው፣ የጸሎት ጊዜ አብቅቷል እና ልዘጋው ነው አለ። እና ከየት ነው የመጣሽው? አይ እኔ አንድ ሚስቱ የተማረከችበት ካህን አለ ሲሉኝ ሰምቻለሁ።
አለች። እና ለእሱ ሚስት ልሆን የመጣሁት አለችው። ምን አለ ካህኑ? ጸጋ ዘአብ፣ እኔ አላደርገውም፣ እግዚአብሔርን አምናለሁ፣ በእግዚአብሔር ቤት ነው ያለሁት፣ የእግዚአብሔርን ትዕግስት እጠብቃለሁ፣ እግዚአብሔር ድንቅ ስራ ይሰራል አምናለሁ፣ እኔ እንደዚሁን ነገር አላደርገውም አለ። በኋላ ከተሸፈነችበት ልብሷን ገለጥ ስታደርገው እግዚአብሔር አለች። እግዚአብሔርን አመስግነው ለእግዚአብሔር ክብር ሰጥተው ዘምረው አመስግነው ወደ ቤታቸው ገቡ። ከዚያ በኋላ መጋቢት 24 ቀን ጻድቁ አባታችን አቡነ ተክለ ሃይማኖት ተጸነሱ። ቤታቸው በበረከት ሞላ። እግዚአብሔር ጩኸታቸውን ሰማቸው። ተመልከቱ፣ መልሳቸው የተመለሰላቸው ጻድቁ አባታችን ያገኙት ከብዙ ድካም በኋላ ነው አይደለም? አዎ፣ ተማርከው ሄደዋል። ብዙ ስቃይ አይተዋል። ባላውያን እጅ ወድቀዋል። ብዙ መከራ አሳልፈው ነው ጻድቁን እግዚአብሔር የሰጣቸው። ትዕግስታቸውን አየ እግዚአብሔር። እነሱም ጽኑ ስለሆኑ አማኞች ስለሆኑ። አሁን የእግዚአብሔር ልጆች እኛ ለምነን የምናጣው ነገር እኮ የለም። ነገር ግን ሁለት ልብ ነው ያለን። መጽሐፍ ቅዱስ ምን ይላል? ዘክልኤ ልቡ ህቡክ ውእቱ ይላል። ሁለት ልብ ያለው ሰው ሁልጊዜ የታወከ ነው ይላል። በአንድ መንገድ ነው እንድንሄድ እግዚአብሔር የሚፈልገው። ይህን ባጣ ይህንን ይይዛለሁ የሚል በእግዚአብሔር ዘንድ ዋጋ የለውም። አንድ እግዚአብሔርን ነው የምናምነው። አንድ እግዚአብሔርን ነው በጸሎት መጠየቅ ያለብን። ሁሉን የሚሰጥ እሱ ስለሆነ፣ ሁሉን የሚያደርግ እሱ ስለሆነ፣ ያለ እርሱ አንዳች ነገር የሚሆን ነገር የለም። ማንም ሰው ከሰማይ በታች የፈለገውን ለማግኘት ከእግዚአብሔር ጋር መኖር አለበት። እግዚአብሔር መጠየቅ አለበት። ያለ እግዚአብሔር ፈቃድ መንቀሳቀስም አንችልም። እሱ ሲፈቅድ ብቻ ነው መኖር የምንችለው። በእሱ ፈቃድ ነው። እያንዳንዳችን በእጁ ነው ያለነው። ከእግዚአብሔር ወዴት እናመልጣለን? አልቦ ዘያመስጥ እምእዴየ ይላል። ከእጅ የሚያመልጥ የለም። እያንዳንዱ በመሃል እጄ ነው ያለው። በመሃል እጄ ነው። ሁሉን ያውቃል እግዚአብሔር። ከዚያ በኋላ ተጸነሱ። ታኅሳስ 24 ቀን ዛሬ የምናከብረው በዓል ታኅሳስ 24 ቀን አቡነ ተክለ ሃይማኖት ተወለዱ። አቡነ ተክለ ሃይማኖት ሲወለዱ በእንተ ልደቱ ለክርስቶስ በእንተ ልደቱ ለተክለ ሃይማኖት አድባር ኮኑ ኅብስተ ሕይወት። በተክለ ሃይማኖት ልደት ቀን አዎ አድባር ኮኑ ኅብስተ ሕይወት፣ አድባር ሁሉ አውግር ሁሉ እግዚአብሔርን አመሰገኑ፣ ለአምላከ ተክለ ሃይማኖት ሰገዱ፣ ክብር ሰጡ ነው የሚለው። ጻድቁ ተክለ ሃይማኖት እንደተወለዱ በሦስተኛው ቀን ስብሐት ለአብ ስብሐት ለወልድ ብለው እግዚአብሔርን አመስግነዋል። ልክ አሁን ዛሬ ልደታቸው ነው። በሦስተኛው ቀን በ26 የአቡነ ተክለ ሃይማኖት በዓል ዓመታዊ በዓል ደግሞ ይከበራል። የጢሳ ገዳም። ይህ የሚከበርበት ምክንያቱ ለምንድን ነው ስትሉ በሦስተኛው ቀን እግዚአብሔርን ያመሰገኑበት ዕለት ነው። ከሠተ አፉ ወልሳኑ ነበበ የሚለው ታሪክ በ26 ነው ተግባራዊ የሚሆነው። ስለዚህ የእግዚአብሔር ልጆች ጻድቁ አባታችን ተክለ ሃይማኖት የተሰጡት ለሰው ልጅ ሁሉ ነው። አንድ ልጅ ናቸው ለጸጋ ዘአብና ለእግዚአብሔር። አንዱን ግን ሺህ ያደረገው እግዚአብሔር ለዓለም ሁሉ መመኪያ፣ የዓለም ሁሉ አባት፣ የዓለም ሁሉ መጠጊያ አደረገ እግዚአብሔር። አንዱን ሺህ ማድረግ ይችላል። 10ሩን ከሚሰጥ አንዱን 10 ያደርገዋል እግዚአብሔር። ምን ይሳነዋል መድኃኔዓለም? አይተናል። ድንግል ማርያም ለእናትና ለአባቷ አንድ ነች። ካህኑ ዘካርያስ የወለደው ቅዱስ ዮሐንስ ለእናትና ለአባቱ አንድ ነው። ሌሎቹ ብዙዎችም አሉ፣ ግን ለዓለም ሁሉ ሺህ ናቸው።
ለቤተሰቦቻቸው ሁሉ ያልሆኑ ለዓለም የሆኑ እንደዚህ ያለ ትውልድ ከራስ አልፎ ለዓለም የሚሆን፣ ለወገን የሚሆን፣ ለጓደኛ የሚሆን ነው የሚያስፈልገው እግዚአብሔር ልጆች። አያችሁ አባቶቻችን ምን ያህል ደጋግ እንደሆኑ፣ መልካም እንደሆኑ፣ እግዚአብሔር የባረካቸው እንደሆኑ አስቡ። እግዚአብሔርን ከልብ የሚያምኑ፣ ከልብ የሚከተሉ፣ ለጣዖት ያልሰገዱ፣ አዎ ይህ ክርስቲያናዊ ስነ ምግባር የሌላቸው ናቸው አባቶቻችን። እኛም ዛሬ የአብርሃም ልጆች ነን። የጸጋ ዘአብና የእግዚአብሔር ልጆች ነን። ከሆነ ደግሞ መልካም ስራ መስራት ያስፈልጋል። ለአቡነ ተክለ ሃይማኖት የተሰጠ የቃል ኪዳን ቦታ፣ የጻድቁ ስም በተጠራበት ቦታ ሁሉ መድኃኔዓለም ክርስቶስ እስከ 10 ትውልድ ቃል ኪዳን ሰጥቷል። ለጻድቁ ለአቡነ ተክለ ሃይማኖት፣ ለሌሎቹም ቅዱሳን። አያችሁ፣ ይህን የሰጠ እግዚአብሔር ነው። እግዚአብሔር ከሰጠ ማን ይቃወመዋል? ማን ይከሰዋል? ማን ይወቅሰዋል? እግዚአብሔር ሁሉ ማድረግ ይችላል። ሁሉን መስጠት ይችላል። ለተክለ ሃይማኖት ቃል ኪዳን ሰጣቸው። ቃል ኪዳኑን አትረፈረፈላቸው። በቦታ ላይ መጥቶ የተሳለመውን ሁሉ እኔ ቃል ኪዳን ገብቼለታለሁ፣ እስከ 10 ትውልድ ድረስ እምረዋለሁ፣ ኃጢአቱን እደመስስለታለሁ አለ እግዚአብሔር። ለምን? ጻድቁ መልካም አባት ስለሆኑ፣ ደግ አባት ስለሆኑ፣ ሁልጊዜ መንገዳቸው እግዚአብሔርን የሚያስደስት ስለሆነ እግዚአብሔር ለወደደው ብዙ ነገር ማድረግ ይችላል። ሁሉም ነገር ያደርጋል። ለዚህ ነው የምድር ነገዶች ሁሉ በአንተ ይባረካሉ። በመጀመሪያ ደረጃ ለአብርሃም ይሄ ቃል ቢነገርም ዛሬ ለአቡነ ተክለ ሃይማኖት ነው ይሄ ቃል። ዛሬ እኛ ልጆቹ አልተባረክንም? የእግዚአብሔር ልጆች። አዎ አቡነ ተክለ ሃይማኖት በቃል ኪዳናቸው እያስባረኩን ነው። ወደ እግዚአብሔር ከፍ እያደረጉን ነው። ወደ ቅድስናው ማዕረግ እየመሩን ነው። እንደዚህ ያለ ደጋግ አባቶቻችን የምድር ነገዶች ሁሉ በአንተ ይባረካሉ እስከ ዓለም ፍጻሜ ድረስ። ዛሬ ደብረ ሊባኖስ ብትሄዱ፣ ኤቲሳ ገዳም ላይ ብትሄዱ ጠጠር መጣያ አታገኙም። የእግዚአብሔር ልጆች፣ አዎ ሁሉም ኢትዮጵያውያን ያሉት በቃል ኪዳኑ ቦታ ነው ያሉት። እኛንም በስደት ቦታ ያልተውን እግዚአብሔር በራሱ ፈቃድ በዚህ ቦታ ላይ መጥተን እንድንባረክ አደረገን። መድኃኒዓለም ክርስቶስ ሁልጊዜ ከእኛ ጋር ነው እኮ የሚከተለው። በምንሄድበት ቦታ ሁሉ እግዚአብሔር ይከተለናል። የቅዱሳን አባቶቻችን ቃል ኪዳን ይከተለናል። እውነት ለመናገር ናይሮቢ ኬንያ ላይ የተክለ ሃይማኖት የቃል ኪዳን ቦታ አለ ብለን አስበን እናውቃለን? ይኖራል ብለን አስበን እናውቅ ነበር? ይህን ያደረገ እግዚአብሔር ነው። ሲባርከን ነዋ፣ ከፍ ሲያደርገን። አያችሁ፣ እኛ ከእግዚአብሔር ልንርቅ እንችላለን። እግዚአብሔር ሁልጊዜ ከኛ አይርቅም። ሁልጊዜ ከኛ ጋር ነው። ልጆቼ ይላል። ልጆቼ ለቅዱሳን የሰጠሁትን በረከት አውሰዱ። እኔ ለጻድቁ ቃል ገብቻለሁ፣ ቃል ኪዳን ሰጥቻለሁ፣ እናንተ ተባረኩበት። አዎ በደብረ ሊባኖስ ስትሄዱ ንፍሮውን የበላ ከደዌ ይፈወሳል። አፈሩን ራሱ ወስዶ የተቀባ ከደዌ ይፈወሳል። ብዙ ሰዎች ታስረው መጥተው ተፈተው ይሄዳሉ። በአልጋ መጥተው ጤንነት አግኝተው ይሄዳሉ። ያ ቅዱስ ቦታ ሁልጊዜ የእግዚአብሔር ቃል የሚነገርበት የሰማይ መላእክት ያሉበት ቦታ ነው የሚመስለው። 24 ሰዓት የእግዚአብሔር ምስጋና አይቋረጥም። ታሪኩ ሰፊ ነው። ስለሱም መነጋገር ይቻል ነበር፣ ከሰዓት አንጻር ነው። ስለዚህ የምድር ነገዶች ሁሉ በአንተ ይባረካሉ አለ። ታላቅ ሕዝብ አደርግሃለሁ። የሰማችሁ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከት ሁን አለ። ለበረከት እሆናለሁ ይላል ቃሉ። የሚባርኩን እባርካለሁ፣ የሚያመሰግኑን እባርካለሁ። ዛሬ ለምስጋና ነው የተሰባሰብነው።
ስናመሰግን እንመሰገናለን፣ ከፍ እንላለን፣ እንከብራለን። የሚራገሙ ሰዎች ደግሞ የሚረግሙን እረግማለሁ ብሏል። ምክንያቱም የእግዚአብሔርን ሰው የሚያቃልል የሚያጣጥል ማንም ሊኖር ስለማይችል ዝክረ ጻድቅ ለዓለም የለው። የጻድቅ መታሰቢያ እስከ ዓለም ፍጻሜ ድረስ ይኖራል። አዎ እስከ ዓለም ፍጻሜ ድረስ። ይህን ማን ሊከለክል ይችላል? ማን ሊቃወም ይችላል? የእግዚአብሔር ልጆች ለቅዱሳን አባቶቻችን ቃል ኪዳን የገባ እግዚአብሔር ነው። ቃል ኪዳን የሰጠ እሱ ነው። ይህ ቃል ኪዳን መጽሐፍ ቅዱሳዊ ነው። ከመጽሐፍ ቅዱስ ውጭ አለ እየተነጋገርን ያለ ነው። እነዚህ አባቶቻችን መልካም ስለሆኑ ደግ ስለሆኑ እግዚአብሔር አደረባቸው፣ እግዚአብሔር አከበራቸው፣ ከፍ ከፍ አደረጋቸው፣ ቃል ኪዳኑን ሰጣቸው። በሰውኛ አስተሳሰብ እኮ ስናስብ እንደኛው ሰው ናቸው። ግን ለእግዚአብሔር መለየት አይችልም? ይችላል። መቀደስ ይችላል፣ መባረክ ይችላል፣ ከፍ ከፍ ማድረግ ይችላል። ሄኖክ እንደኛው ሰው ነው፣ ነገር ግን አረገ ነው የሚለው። ኤልያስ እንደዛው እንደኛው ሰው ነው። ሰማይን ዘጋ፣ ሰማይን ለጎመ። የቅዱሳን አባቶቻችን ስልጣን ይህ ነው እግዚአብሔር የሰጣቸው። በእነሱ ኃይል ምን ማድረግ ይችላሉ? እግዚአብሔር ልጆች ምን ማድረግ ይችላሉ? ኤልሳዕ ድውይ አስነስቷል። የእግዚአብሔር ኃይል በእሱ ላይ ስላለ እኮ ነው። ኤልሳዕ ድውይ በራሱ ፈቃድ ማስነሳት ይችላል? እግዚአብሔር ልጆች የሞተ ማስነሳት ይችላል? እግዚአብሔር ባይፈቅድ፣ እግዚአብሔር ፈቀደ። ኤልያስ ሰማይን መዝጋት ይችላል? አይችልም። ነገር ግን እግዚአብሔር ከፈቀደለት፣ እግዚአብሔር ከሰጠው ኃይሉን ማን ሊከለክል ይችላል? ሲያደርጉት አይተናል። ብዙ ሰዎች መጽሐፍ ቅዱስ ያነባሉ፣ ያያሉ፣ የማመን ችግር አለባቸው። ኤልያስ ሰማይ እንደዘጋ መጽሐፍ ቅዱስ ተጽፏል። ኤልሳዕ ድውይ እንዳስነሳ መጽሐፍ ቅዱስ ተጽፏል። መልካም መልካሙ ነገር ሰው አይታየው፣ እርግማኑ ማጣጣሉ ነው የሚታየው። ነገር ግን የሚረግሙህን እረግማለሁ አለ መድኃኒዓለም ክርስቶስ። የሚረግሙህን አንተ ከኔ ጋር ነህ፣ አንተ ቅዱስ ነህ፣ አንተ ጻድቅ ነህ፣ አንተ መልካም አገልጋይ ነህ። ይህንን ክብር ታዲያ ማን ሊነጥቅ ይችላል? ስለዚህ እኛም የአብርሃም ልጆች ስለሆን የእግዚአብሔርና የጸጋ ዘአብ ልጆች ስለሆን ዛሬ በቅዱሱ ቦታ ላይ ተሰባስበናል። አስቀደስን፣ ሥጋ ወደሙን ተቀበልን፣ ተባረክን፣ ቃሉን ሰማን። ይህን ያደረገ እግዚአብሔር ነው፣ የተመሰገነ ይሁን። አዎ ወጣ ብለን እንደዚሁ አየር ነፋስ ስንወስድ አገሩን ስናይ ቃል ኪዳን ቦታ ላይ ደርሰን ቦታውን አይተን ስንሄድ ከዚህ የበለጠ በረከት ምን አለ? ከዚህ የበለጠ ደስታ ምን አለ? ደስ ይላል። በስደት ሀገር እግዚአብሔር ያሰበን፣ በስደት ሀገር እግዚአብሔር የጠበቀን፣ አዎ ሁልጊዜ አዎ ለይቶ በቅድስና ያኖረን፣ ስሙን እንድናመሰግን ያደረገን፣ የሰበሰበን፣ ሰብስቦ የባረከን፣ የቀደሰን የአባቶቻችን አምላክ ክብር ምስጋና ለእርሱ ይሁን። እኛ ብቻ ከእግዚአብሔር አንራቅ፣ እሱ ለእኛ ቅርብ ነው። ኃጢአት ሰርቻለሁ፣ አጥፍቻለሁ፣ በድያለሁ ብለን ምክንያቱ በዚያ መቅረቱ ሳይሆን ወደ እግዚአብሔር መቅረቡ ምን እንደሰራን እሱ ያውቃል። አዎ ምን እንዳደረግን ያውቃል። መፍትሄው መሸሹ ሳይሆን መቅረቡ ነው። ሁለተኛ እንዳትበድል የሚለው መመሪያ መከተል ነው የሚያስፈልገው። ትናንትና ትናንትና ነው፣ ሌላ ቀን ነው፣ አልፏል። ወደፊት ነው ሕይወት፣ ወደፊት ነው ፍቅር፣ ወደፊት ነው አንድነት፣ ወደፊት ነው የበለጠ ወደ እግዚአብሔር መቅረብ። እድሜ ከሰጠን ጤና ከሰጠን፣ አዎ 24 ሰዓት እግዚአብሔር ብናገለግል ለእግዚአብሔር ያንስበታል። እኛን ሰው አድርጎ እያኖረን እየባረከን እየቀደሰን፣ አዎ ቤታችን፣ ኑሯችን፣ ስራችን ተባርኮ ከሰው እኩል ሆነን እንድንኖር ያደረገ እግዚአብሔር አይደለም? ዓይን የሰጠን እግር የሰጠን መላ አካል የሰጠ እሱ እኮ ነው። ዓይን ባይኖር ኖሮ ማን ነው የሚያመጣ? እግር ባይኖር ኖሮ አካል ባይኖረን ኖሮ ማን ነው ከእኛ ጋር የሚተባበር? እግዚአብሔር ልጆች እስቲ ስለ ዓይናችን ስለ መላ አካላችን ንጹሕ ስላደረገልን ስለጠበቀልን፣ አዎ እግዚአብሔርን አመስግነው እናውቃለን። ክብር ሰጥተነው እናውቃለን። እግዚአብሔርን የምናመሰግነው ወደ ሲኦል እንዳንገባ እኮ አይደለም፣ ወይንም የመንግሥተ ሰማያት ባለቤት ብቻ ለመሆን አይደለም። ዋናው እስካሁን ስላደረገልን መልካም ስራ ነው የምናመሰግነው። ያ ተጨማሪ ነው። እስካሁን ስለጠበቀን፣ ስለተንከባከበን፣ ስጋውን ስለሰጠን፣ ደሙን ስለሰጠን፣ ኃጢአተኞች ሆነን ሳለን ስለቀደሰን፣ ያ ሁሉ ዋጋ ለእኛ ስለከፈለልን፣ ስለዚህ ነው ልናመሰግነው የሚገባው፣ ልናከብረው የሚገባው፣ ከኃጢአት ልንለይለት፣ ከክፉ ነገር ልንለይለት የሚያስፈልገው ያደረገልን ብዙ ነው። እግዚአብሔር ተነግሮ አያልቅም። የእግዚአብሔር ስራ፣ የእግዚአብሔር ስጦታ። ስለዚህ የእግዚአብሔር ልጆች ዛሬ ጻድቁን ምክንያት አድርገን መጥተናል፣ ተባርከናል። እግዚአብሔር ባርኮናል፣ እግዚአብሔር ቀድሶናል። ይህ በረከት ለእኛ ብቻ ሳይሆን ለወገኖቻችንም ይተርፋል። ለወገኖቻችንም የሚተርፍ ስንቅ ነው የያዝነው። የሚተርፍ በረከት ነው የያዝነው። እቤት ስንገባ ለልጆቻችን ለወገኖቻችን ሁሉ የሚተላለፍ እጥፍ የሆነ በረከት ነው። አዎ ተቀድሰን ግን ተመልሰን እንዳንቆሽሽ መጠንቀቅ ያስፈልጋል። እንዳንቆሽሽ መጠንቀቅ ያስፈልጋል። ሁልጊዜ የንስሐ ሰው መሆን፣ የይቅርታ ሰው መሆን፣ እግዚአብሔርን በመፍራት መኖር፣ በምንኖርበት ቦታ ሁሉ እግዚአብሔርን ማክበር፣ እግዚአብሔርን መውደድ፣ በእግዚአብሔር መንገድ መሄድ ያስፈልጋል። ይህን የምናደርግ ከሆነ እግዚአብሔር ከሁላችን ጋር ነው። አሁንም ከሁላችን ጋር ይሁን። የምድር ነገዶች ሁሉ በአንተ ይባረካሉ። ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ። ለበረከት ሁን። ጻድቁ በረከታችን ናቸው። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ ብሎ ለአባታችን ለአብርሃም ቃል ኪዳን በገባው መሰረት ይህ ቃል ዛሬም ለአባቶቻችን ለካህኑ ለጸጋ ዘአብና ለእግዚአብሔር ከዚያም በኋላ ደግሞ ለእኛ የሚደርስ በረከት ነውና በረከቱን በሁላችን ያሳድርብን። የባረከን የቀደሰን የአባቶቻችን አምላክ ክብርና ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር።
እግዚአብሔር አምላክነ
ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ከሰልሰላም ጠብቃቸው፣ ከክፉም አድርጋቸው። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ በሆናት ቅድስት ቤተ ክርስቲያን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ ጠራት። በዚህ ቅዱስ ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአት ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው ይቀደስ እንደሚሆን ደሙ የአሸናፊ እግዚአብሔር በድንጋሌ ሥጋ በድንጋሌ ሕሊና ኅትምት ወርትም የምትሆን ማርያም ለኢየሱስ ክርስቶስ ባለፈውም ይቅር ይበላችሁ በሚመጣውም ይጠብቃችሁ። ኩኑ ፍቱሐነ ወንጹሐነ ይረሴኒ ወይረሴክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ 12 ጊዜ። በእንተ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሃሉ ልዑል እግዚአብሔር ይቀድሳችሁ። በሰላም እንደመጣችሁ በሰላም ግቡ።
ከተረዳነው ነገር እኛስ ቤተ ክርስቲያን ለእኛ ምንን ማድረግ አለብን የሚለውን የምንማማርበት አንድ መርሃ ግብር ይቀረናል። እሱም ወደ ማምሻው ወደ እናንተ ይደርሳል። ይህ የምትከታተሉት የናይሮቢ መሰረተ ሃይማኖት Sunday School የዩቲዩብ ገጽ ነው። ለዚህ ገጽ አዲስ ከሆናችሁ subscribe፣ እንዲሁም እናንተ የተጠቀማችሁበትን ለቤተሰብ ለወገን share በማድረግ like እያደረጋችሁ ቤተሰብ እንድትሆኑ የአክብሮት ግብዣችን ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም አምሹ።